ፈጽሞ መፍረስና ፈጽሞ መፍረስና በእሳት መቃጠል የለባትም።
ፈጽሞ መፍረስና ፈጽሞ መፍረስና በእሳት መቃጠል የለባትም።
በእሳት መቃጠል የለባትም።
መንግስት ከቤተ ክርስቲያን ላይ ጣልቃ ገብነቱን
ለተጎዱ ካህናትና ምዕመናን፣ ለተቃጠሉ አብያተ ክርስቲያናት መንግስት ተገቢውን ከለላ ባለማድረጉ ካሳ እንዲከፍል በቀጣይም የተጠናከረ ጥበቃ እንዲደረግ እንጠይቃለን። ሁለተኛ፣ በሃይማኖትና በፖለቲካ ሽፋን በቤተ ክርስቲያኒቱ ላይ ጥቃት የሚያደርሱ ግለሰቦችና ቡድኖች ተገቢውን አስተዳደራዊ እርምጃ በመውሰድና ለሕግ በማቅረብ የቤተ ክርስቲያኒቱን መብት ክብር እንዲያረጋግጥ። እደግመዋለሁ። ሁለተኛ፣ በሃይማኖትና በፖለቲካ ሽፋን በቤተ ክርስቲያኒቱ ላይ ጥቃት በሚያደርሱ ግለሰቦችና ቡድኖች ላይ ተገቢውን አስተዳደራዊ እርምጃ በመውሰድና ለሕግ በማቅረብ የቤተ ክርስቲያኒቱን መብት ክብር እንዲያረጋግጡልን። የቤተ ክርስቲያኒቱን እምነት ተከታዮች በሃይማኖታቸው ምክንያት ከመፈናቀልና ከመሰደድ እንዲሁም ከልዩ ልዩ ጥቃቶች ተገቢውን ዋስትና እንዲሰጥልን እንዲደረግልን። አራተኛ፣ የፌዴራል መንግስት በቤተ ክርስቲያኒቱ ላይ እየደረሰ ያለውን ግፍና በደል በይፋ በሚዲያ እንዲያወግዝልን ቤተ ክርስቲያኒቱንና መላውን ሕዝበ ክርስቲያን ይፋዊ ይቅርታ በመጠየቅ የቀጣይ ዋስትናችንን እንዳረጋግጥልን። ሁለተኛ፣ በሃይማኖት ሽፋን እየደረሰብን ያለውን አድሏዊና ኢፍትሐዊ አሰራር ተወግዶ ቤተ ክርስቲያኒቱ ለምታቀርበው። በግልጽ በሆነ ሁኔታ ሃይማኖታዊ ጥቃት እየተሰነዘረ፣ ማለትም ሰዎች የኦርቶዶክስ ተዋሕዶ እምነት ተከታይ በመሆናቸው ምክንያት ብቻ እየታረዱ፣ እየተገደሉና እየተፈናቀሉ፣ አብያተ ክርስቲያናትም እየተቃጠሉ እየተመለከትን ባለበት ሁኔታ ጉዳዩን ሌላ ፖለቲካዊ አጀንዳ በማስመሰልና በመሸፋፈን መንግስት ያሳየው ቸልተኝነት ለአጥፊዎች የልብ ልብ እንደሰጣቸውና ጥፋቱን እየቀጠለ ያለ መሆኑ በአስቸኳይ እንዲቆም በጥብቅ እናሳስባለን። ስድስተኛ፣ ግልጽ በሆነ ሁኔታ ሃይማኖታዊ ጥቃት እየተሰነዘረ፣ ማለትም ሰዎች የኦርቶዶክስ ተዋሕዶ እምነት ተከታይ በመሆናቸው ምክንያት ብቻ እየታረዱ፣ እየተገደሉና እየተፈናቀሉ፣ አብያተ ክርስቲያናትም እየተቃጠሉ እየተመለከትን ባለበት ሁኔታ ጉዳዩን ሌላ ፖለቲካዊ አጀንዳ በማስመሰል በመሸፋፈን መንግስት ያሳየው ቸልተኝነት ለአጥፊዎች የልብ ልብ እንደሰጣቸውና ጥፋቱን እየቀጠለ ያለ በመሆኑ በአስቸኳይ እንዲቆም በጥብቅ እናሳስባለን። ሰባተኛ፣ በተለያዩ የሀገራችን ክልሎች የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች እየደረሰባቸው ያለውን መከራና ግፍ ለመንግስት ለማሳሰብ የጠሩትን ሰላማዊ ሰልፍ በመከልከልና ፖለቲካዊ መልክ ለማስያዝ መሞከራቸው ጥቃት አድራሾችን ጎን የተሰለፈና ከተጎጂዎችም ይልቅ ለጥቃት አድራሾች ሽፋን እየሰጡ ስለሆነ ድርጊቱን እናወግዛለን። ስምንተኛ፣ አንዳንድ የመንግስት የስራ ኃላፊዎች ሃይማኖታዊ ጉዳይና ተልዕኮ በመያዝ ጉዳዩን በፖለቲካዊ መልክ በመስጠት ከተሰጣቸው ስልጣንና ኃላፊነት ውጪ በአድሏዊ አሰራር የመንግስትን መዋቅር በመጠቀም በቤተ ክርስቲያን ላይ አስተዳደራዊ ግፍና በደል እየፈጸሙ ያሉትንና ወደፊትም ጥቃት ለመሰንዘር የተዘጋጁትን ግለሰቦች ወይም ቡድኖች መንግስት ተግባራዊ እርምጃ እንዲወስድልን እንጠይቃለን። ዘጠኝ፣ ሚዲያዎች ነፃ ሆነው ሚዛናዊ ዘገባ ማቅረብ ሲገባቸው ሚዲያዎች ነፃ ሆነው ሚዛናዊ ዘገባ ማቅረብ ሲገባቸው በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ጥቃት ለማውገዝ የተደረገውን ሰላማዊ ሰልፍ አለመዘገባቸውን አጥብቀን እንቃወማለን። እደግመዋለሁ።
እደግመዋለሁ። ሚዲያዎች ነፃ ሁነው ሚዛናዊ ዘገባ ማቅረብ ሲገባቸው በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ጥቃት ለማውገዝ የተደረገውን ሰላማዊ ሰልፍ አለመዘገባቸውን አጥብቀን እንቃወማለን። 10፣ የመንግስትና የግል ሚዲያዎች በቤተ ክርስቲያናችን ላይ እየደረሱ ያሉትን ጥቃቶች ባለፉት 3 አስርት ዓመታት በቤተ ክርስቲያንና በምዕመናን ላይ ሲሰነዘሩ የነበሩት ጥላቻዎች ፍሬ በመሆናቸው ቤተ ክርስቲያናችን ለኢትዮጵያ ሀገራችን ያበረከተቻቸው አስተዋጽኦችን በመዘገብ የተዛባውን አመለካከት እንድታስተካክሉ እንጠይቃለን። 11፣ በሀገራችን ያላችሁ ልዩ ልዩ ሃይማኖት ተከታዮች አማኞቻችሁንና ተከታዮቻችሁን ለሕሊና በማይጎረብጥና ኢትዮጵያዊ የኑሮ ባህላችሁን በሚፈቅደው መልኩ ተከባብሮ መኖርን የሚሸረሽሩ አዳዲስ አስተምህሮችን አጥብቃችሁ እንድትቃወሙ እናሳስባለን። በመጨረሻም እኛ ካህናትና ምዕመናን ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ኢትዮጵያ ሰርታ ለኢትዮጵያ እንዳስረከበች ሁሉ ኦርቶዶክሳውያንም በአገር ግንባታና መልካም በሆነ ሁሉ እንደ አባቶቻችን ንቁ ተሳትፎ የምናደርግ መሆኑን እያሳወቅን፣ ከዚህ ውጭ ግን በጥላቻና በተንኮል በቤተ ክርስቲያናችን ላይ ጥፋት የሚያደርሱ ማናቸውም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን ቤተ ክርስቲያናችን ማናቸውም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን ቤተ ክርስቲያንንም በሰማዕትነት ለማድመቅ ቁርጠኛ መሆናችንን እናረጋግጣለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መስከረም 11 ቀን 2012፣ ደብረ ብርሃን ኢትዮጵያ።